የታፈነው አብይ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንደምን ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዚህ በሐሳብ ሜዳ የልዩ ትንታኔ ሜዳችን ላይ እንደ ወዳጅ ሀገራዊ ጉዳዮችን የምናወጋበት፣ በሰውኛ የምንነጋገርበት የጥንቅራችን አንዱ አካል ነው። በዛሬውም እንግዲህ የታፈነው ዶክተር አብይ በሚል ርዕስ ለጥቂት ደቂቃዎች የምንነጋገር ይሆናል። በመሀል ለሚኖሩት የአንተና የአንቱታ አጠራር ከወዲሁ ይቅርታ እንጠይቃለን። እንግዲህ ከሰሞኑ እየሰመናቸው ያሉ የታፍኛለሁ፣ የተወስጃለሁ፣ የታስሬያለሁ ዜናና ከየአቅጣጫው እየተወሰዱ ባሉ የሕግ ማስከበር ዘመቻዎች ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድን እንደ አፋኝ የማየትና እሳቸውን በዛ መንገድ የመክሰስ ሂደት እንዳለ እየተመለከትን ነው። ግን ደግሞ የታፈነው ማን ነው የሚለውን ሐሳብ እንመለከታለን። ማን ነው እውነቱ የተረገጠበት? ማን ነው እውነቱ እንዳይወጣ በተናበበ ዘመቻ እየተሄደበት ያለው አካል ማን ነው? ማን ነው በሰጠው ሜዳ፣ ራሱ በከፈተው የሚዲያ መስኮት፣ ራሱ በሰጠው ነጻነት የገዛ ወገቡ በጅራፍ እየተነደለ ያለው ማን ነው? ማን ነው የራሱ እውነት ወደ ጎን ተጥሎ እሱን ሊያጠፉ፣ እሱን ሊገድሉ በሚፈልጉ አካላት እሱ እንደ ገዳይ፣ እሱ እንደ አጥፊ፣ እሱ እንደ ሌባ፣ እሱ ሀገር እንደማያንጽ ወይ ደግሞ ለሀገር እንደማይሰራ ሰው እየተወቀሰ ያለው የሚለውን እንመለከታለን። እንግዲህ እንደምታውቁት በአማራ አክቲቪስቶችና በተለይ ደግሞ ሁሉንም ሳይሆን የጽንፈኛ አማራ አክቲቪስቶችና ጠቅላይ ሚኒስትር አብይ አህመድን ያው ጠቅላይ ሚኒስትሩ ትኩረት ሰጥተው ከነሱ ጋር ጸብ ላይ ነኝ ብለው የሚያስቡ አይመስለኝም። ግን እነኚህን ጽንፈኛ ሰዎች ከጠቅላይ ሚኒስትር አብይ አህመድ ጋር እንደ ኃይለኛ ጸበኛ እንደሆኑ እንዲያስቡ ያደረጋቸው የመጀመሪያው ክስተት ከዛ ቀደም የነበሩ አንዳንድ ክስተቶች እንዳሉም ሆነው ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር ተያይዞ ጠቅላይ ሚኒስትሩ እነ አሳምነው ጽጌን ወይ ደግሞ እነ አምባቸው መኮንንን በጅምላ አስጨፍጭፈዋል ወይ ደግሞ ያ የመፈንቅለ መንግስት ሂደት በጠቅላይ ሚኒስትር አብይ አህመድ የተመራ ነው የሚል ባቦሰጥ የሚሰጥ ትንታኔና ባቦሰጥ ራሳቸው የያዙት እምነት እንዳለ ነው። እንግዲህ እነኚሁ አካላት ከዛን ጊዜ ጀምሮ ጠቅላይ ሚኒስትር አብይ አህመድ ለአማራ ፖለቲካ በጣም ከፍተኛ የሆነ ጎጂ አስተሳሰብ ይዘው እንደመጡና ሰሜኑን ገለው ሰሜኑን አንኮታኩተው ወደ የራሳቸውን ሀገር የማጽናት ሀሳብ እንዳላቸው ይተነትናሉ። በዛው ልክ ደግሞ ወደዚህኞቹ ወደ መሀል ሀገሮቹ ሰዎች ወይ ደግሞ የጠቅላይ ሚኒስትሩ የብሔር ሰዎች ነን ብለው የሚያስቡ ሰዎች ደግሞ ጠቅላይ ሚኒስትሩ የገዛ ብሔሩን የበደለ፣ የገዛ ብሔሩን ያጠፋና ሰሜኑን ሊጠቅም ወይ ደግሞ የሰሜኑን ገዢ መደብ ሊያበረታታ የመጣን የንፍጠኛን ስርዓት ሊመልስ ያለ መሪ ነው፣ አህዳዊ ነው የሚል ትንታኔና ክስ ይመሰረትባቸዋል። እንግዲህ እነኚሁ አካላት ጠቅላይ ሚኒስትሩን ከዛን ጊዜ ጀምሮ የመክሰስና የማጥላላት ስራቸውን ይዘው መጥተው በየጊዜው ከሚከናወኑ ጉዳዮች ጋር ተያይዞ ጠቅላይ ሚኒስትሩን የመስደብ ስራቸውን ገፍተውበታል። ጠቅላይ ሚኒስትሩ ምንም ይሁን ምን የአማራን ሕዝብ አሰልፈው ቂቤ አናቱን ቢቀቡት እንኳን አናቱን ሊያረጥቡት ነው፣ እንዲሸት ነው ይሉታል እንጂ ሕዝቡን ሊጠቅም ነው የሚል ትንታኔ ፈጽሞ የማይሰጡ አካላት ናቸው። ከሰሞኑ ባለከዘራው ኮሎኔል ወደ ቴሌቪዥን ብቅ ብለው ነበር። እኚሁ ኮሎኔል የተናገሯቸው ንግግሮች አሉ። 360 ዲግሪ የዞሩባቸው ሰዎች ጠቅላይ ሚኒስትሩ የአማራን ጀነራሎች ለማጥፋትና ለማዳከም ሰውየውን በጥይት እንዳስጠበሷቸውና ሰውየው ተጎድተው ሆስፒታል እንዲገቡ እንዳደረጉ፣ በጠቅላይ ሚኒስትሩ ቀጥተኛ ትዕዛዝ ተመተው ጦር ኃይሎች ሆስፒታል እንደተኙ አፋቸውን ሞልተው ሲተነትኑ ጠየቅናቸው፣ አስጠየቅናቸው፣ ገብቶ ያየው እሳቸው ነገረን፣ የእሳቸው ሀሳብ ይህ ነው እያሉ ሲተነትኑ ነበር። ባለከዘራው ኮሎኔል እንግዲህ ምንም እንኳን በሀገር በተከፈለ መስዋዕትነት ለሀገር በሆነ ውድ ዋጋ የፊት ገጽታቸው ላይ በተወሰነ መልኩ ጠባሳ አርፎባቸው አንዳች ጠባሳ ግን በወኔያቸውና በሀገር ፍቅራቸው ላይ ሳያርፍባቸው ብቅ ብለው ተናግረዋል። ይህም በውጊያ ወቅት ከፍተኛ የሆነ ጉዳት ደርሶባቸው እንደነበር የተናገሩ ሲሆን ከላይ በጠቅላይ ሚኒስትሩና በከፍተኛ አመራሮች ትዕዛዝ ከፍተኛ ዋጋ ተከፍሎ እሳቸው ለሕክምና ወደ ሕክምና ቦታ ሳይደርሱ በፊት ከፍተኛ ሐኪም የሐኪሞች ቡድን ያለበት ቡድን ተደራጅቶ እንደጠበቃቸው እሳቸውን ለማትረፍ፣ በዛውም ልክ እሳቸው ወደ ውጭ ሄደው እንኳን የሚታከሙበትን መንገድ በማመቻቸት የተከፈለ ዋጋ ተከፍሎ የሚገባቸውን ክብር እንዲያገኙ ሲደረግ እንደነበር አፋቸውን ሞልተው ተናግረዋል። ይህም ብቻ አይደለም። ይህን ከተናገሩም በኋላ የተናገሯቸው ሀሳቦች ምንድን ናቸው? ማንም የመንደር ሐሳበኛ የኛን ሐሳብ ሊያጠፋ መሞከር የለበትም። የነዚህ ሰዎች ሐሳብና በእነዚህ ሰዎች ሲነዛ የነበረው ፕሮፓጋንዳ ለሀገር የማይጠቅምና መከላከያውን ለመከፋፈል ካለ ሐሳብ የሚመነጭ ነው የሚል ሐሳብን ሰጥተዋል። እንግዲህ እነኚህ ሰዎች በመሰረቱ ከዚህ ቀደምም ብለነዋል በተደጋጋሚ፣ ምንም ጠቅላይ ሚኒስትሩን የማይመጥኑና የእሳቸውን ስራ ለመተንተን እንኳን የማይበቁ፣ እዛው ባሉበት ሀገር አርፈው ለመኖር ወይ ደግሞ ሰርቶ ለመብላት ከዚህ የተሻለ አቃጣሪነት ስለሌለ ይመስለኛል በዚህ ሚዲያ መስክ ላይ የተሰማሩት። ከዚህ የተሻለ ስራ ለመስራት የተሻለ ብቁ ስላልሆኑ ይመስለኛል። አንዳንዶቹ እንደውም በተማሩበት የስራ መስክ ምንም አይነት ስራ ሰርተው የማያውቁ፣ ዲግሪያቸውም ያረጀባቸው ስለሆኑ በዚሁ መንገድ ነው ስራቸውን መስራት የሚችሉት፣ በማጣላትና በማጠልሸት። እንግዲህ እንዲህ እንዲህ ባለ መንገድ እናይና የታፈነው እውነት የማን ነው? በዚህ ሁሉ ሂደት ውስጥ የታፈነው ሀቅ የማን ነው? አሁን ታፈኑ ተብሎ የምንሰማቸውና የምንመለከታቸው ሰዎች ማይክና ካሜራ ስላገኙ በየአደባባይ የጠቅላይ ሚኒስትሩን እውነት ሲያፍኑ የነበሩ ሰዎች ናቸው። ህዝቡ እስከ መች ነው የሚዲያ ነጻነታችን እንደዚህ የሚሆነው? መንግስት መች ነው ህግ የሚያስከብረው? መች ነው ሚዲያው ላይ የሚወጡ ሰዎች አንደበታቸው የተገራ የሚሆነው የሚል ጥያቄን ሲያቀርብ የነበረበት ሂደት ነበር። እንግዲህ እንደ ሀገር ህልውናችን ለማስጠበቅ ከፍተኛ የሆነ ፍጥጫ ልናደርግ ባለንበት በዚህ ሰዓት ላይ እንዲህ ያሉ የገንፎ ስንጥብ የሆኑ በኢትዮጵያዊነት ስም ለራሳቸው ደባ የሚሰሩ ሰዎችን እንመለከታለን። እነኚህን ሰዎች ማጽዳትና ማጥራት ካልተቻለ በምንም አይነት መልኩ የተሻለ ነገር ማምጣት ተብሎ አይታመንም። እኔ በሚዲያ ነጻነትና በሰዎች ሀሳብን የመግለጽ ሀሳብ እስማማለሁ። ግን በሚዲያ ነጻነትና በሚዲያ ውርጋጥነት መካከል ሰፊ የሆነ ልዩነት አለ። አንደኛ፣ የሚዲያ ነጻነታችን እስከምን ድረስ ይሄዳል? በሚዲያ ላይ የምንነሳቸው ነጻነቶች ወይ ደግሞ የፕሬስ ነጻነት ምን ድረስ ነው የሚሄዱት? መንግስት የሚተቸው እስከምን ድረስ ነው? መንግስት የሚተቸውስ ባቦ ሰጥ በበሬ ወለደ ነው ወይንስ ደግሞ ተጨባጭ የሆነ evidence ባላቸው ነገሮች ነው? በቀላል ምሳሌ አሁን ጠቅላይ ሚኒስትር አብይ አህመድ የሰኔ 15ቱን ግድያ መርቶ የአማራን ህዝብ ለማዳከም ሰርተዋል ያሉን ሰዎች አንድም evidence አቅርበው አያውቁም። አንድም ተጨባጭ የሆነን ማስረጃ አያውቁም። ባልሳሳት ጠቅላይ ሚኒስትሩ በአቡዳቢ በነበራቸው ውይይት ላይ፣ ከኢትዮጵያውያን ጋር በነበራቸው ንግግር ላይ ይህ ጥያቄ ተነስቶላቸው ይህን ጥያቄ ሲመልሱ ግን እሳቸው እንኳን አይደለም ጓዶቻቸውን ሊያስገድሉ ይቅርና ጓዶቻቸውን ቀርጥፎ የበላውን አሳምነው ጽጌን እንኳን ከእስር ለማስፈታት እሳቸው የሄዱበትን ርቀት ተናግረዋል። በቅርቡ ጠቅላይ ሚኒስትሩ ላይ የተለያዩ ትችቶችን ሲሰነዝሩት የነበሩትና በአሁኑ ሰዓት በባህር ዳር እስር ቤት የሚገኙት ጀነራልም ያኔ ላሳምነው ጽጌ ነግረውት እንደነበር፣ እንደማይበጅና እንደማይጠቅም፣ የያዘው መንገድ እንደማይጠቅም፣ በግምገማም ተነስቶ እረፍ ተመለስ ብለውት እንደነበር ተናግረዋል። ተመልሰው ደግሞ ምንም የምናስታውስና የምናውቅ ስላልመሰላቸው ይመስለኛል ከሰሞኑ ደግሞ በዚሁ ጉዳይ ላይ የሚያንዣብብ ሌላ መልክን ይዘው መጥተዋል። የኚህን ጀነራል ጀግንነት የሚነግሩን አሁናዊ ሰዎች ደግሞ፣ አሁን ላይ ጀነራሉን ሀሳብ የሚነግሩን ሰዎች ደግሞ ያኔ የብልጽግና ተለጣፊ እያሏቸው ሲተቿቸው የነበሩ ሰዎች ናቸው። ያኔ ጀነራሉን በመጽሔትና በተለያዩ ሚዲያዎች ሲያብጠለጥሏቸው የነበሩ ሰዎች ናቸው። እንግዲህ ጠቅላይ ሚኒስትሩ ያኔ በሰጡት ምላሽ ላይ አሳምነው ጽጌ የገዛ ወንድሙ እኔ ዋልኩለትን ውለታ አልዋለለትም ብለው ነበር ቃል በቃል የመለሱት። ከእስር ከማስፈታት ጀምሮ፣ በወያኔ የተወሰደበትን ቤት ከማስመለስ ጀምሮ በርካታ ስራዎችን ሲሰሩ እንደነበር ተናግረዋል። በቀላል ምሳሌ ጠቅላይ ሚኒስትር አብይ አህመድ እነ አምባቸው መኮንንን ለማስገደል ምንም አይነት ተነሳሽነት እንደማይኖራቸው ለማሳየት በዛ ግድያ ውስጥ የተገደሉ ሰዎች አምባቸው መኮንንን ጨምሮ ለጠቅላይ ሚኒስትሩ ሀሳብ እጅግ በጣም የቀረቡ፣ የኦሮማራን መንገድ ለማሳለጥ ከፍተኛ የሆነ ድርሻ የነበራቸው፣ የጠቅላይ ሚኒስትሩ ሀሳብ የገባቸው ጓዶች ናቸው። ምንም አይነት ከጠቅላይ ሚኒስትሩ ጋር ለመገዳደር ወይ ደግሞ ጠቅላይ ሚኒስትሩ እነሱን ለማስገደል እንዲነሱ ሊያደርግ የሚችል ጠቅላይ ሚኒስትሩ ላይ ያደረጉበት ነገርም አልነበረም፣ ተቃርኖም አልነበራቸውም። ይህንን እውነት በማድበስበስና ይህንን እውነት ወደ ጎን በማድረግ ነው እንግዲህ የጠቅላይ ሚኒስትሩን ሀቅ በማፈን እነዚህ ስራዎች የሚሰሩት። ሁለተኛው ሚዲያው ላይ ያለው ጠቅላይ ሚኒስትር አብይ አህመድን በተናበበ መልኩ የማፈን ዘመቻ ነው። ጠቅላይ ሚኒስትር አብይ አህመድ ገና ከስልጣን ላይ እንደመጡ ጊዜ ጀምሮ ከትምህርት ማስረጃዎቻቸው አንስቶ፣ በኦሮሚያ እስከሰሩት ስራ አንስቶ፣ በወታደር ቤት እስከነበራቸው የስራ ድርሻ ድረስ ጠቅላይ ሚኒስትር አብይ አህመድን በተናበበ መልኩ ሀቃቸውንና እውነታቸውን ሸፍኖ የማፈን ስራ ነበር። እነዚህ ጠቅላይ ሚኒስትር አብይ አህመድን የሚያፍኑ ሰዎችና ሀሳባቸውን እንዳይገልጹ የሚያደርጉ ሰዎች የመጨረሻ ግባቸው የጠቅላይ ሚኒስትሩን እውነት በማድበስበስና በማጣጣል ጠቅላይ ሚኒስትሩ በህዝብ ዘንድ የሚኖራቸውን ተቀባይነት ማሳጣት ነው። ሌላኛው ደግሞ የጠቅላይ ሚኒስትሩ ሐሳብና እውነትን በተናበበ መልኩ በመዋቅራዊ መልኩ የማፈን የብልጽግና የውስጥ አርበኞች ስራ። ይህ የማፈን ስራ ምንድን ነው? ጠቅላይ ሚኒስትሩ የሚሏቸውን ስራ፣ ጠቅላይ ሚኒስትሩ የሚሰጧቸውን ስራዎች ወደ ጎን በመተው ያልተገባ ስራን የሚሰሩ፣ በተግባር የጠቅላይ ሚኒስትሩን እውነትና ሐሳብ የሚያፍኑ ማለት ነው። በቀላል ምሳሌ በቅርብ ጊዜ ጠቅላይ ሚኒስትር አብይ አህመድ በረመዳን ወቅት ከሙስሊም ማህበረሰብ ከፍተኛ መምህራንና ኡስታዞች እንዲሁም ደግሞ የመጅሊስ አመራሮች ጋር በቤተ መንግስት አፍጥር ስነ ስርዓት ነበራቸው። በዛ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድን አህመዲን ጀበል ነው ይሄንን መረጃ ያወጣውና የተናገረው። ምስሉን ተመልክታችሁት ሊሆን ይችላል። ጠቅላይ ሚኒስትሩን ይጠይቃቸዋል። ለምንድን ነው በመጅሊስ ስብሰባዎች ላይ ፖሊስ የሚላኩብን፣ ፌዴራል ፖሊሶች የሚመጡብን ብሎ ይጠይቃቸዋል። በዛን ወቅት ጠቅላይ ሚኒስትር አብይ አህመድ ስለምን ፌዴራል ፖሊስ ነው የምታወራው? እኔ ወደ እናንተ ስብሰባ ወይ ደግሞ ወደዛ ዝግጅት ምንም አይነት ፖሊስ እንዳይሄድ አስቀድሜ ትእዛዝ ሰጥቻለሁ የሚል ምላሽን ይሰጣሉ። ወዲያው እነዛ ሰዎች በነበሩበት ጠቅላይ ሚኒስትር ለሚመለከተው የፖሊስ አካል በመደወል እኔ ወደዛ ስፍራ እንዳትሄዱ፣ ያ ስራ እንዳይከናወን፣ ያ ስራ እንዳይደረግ አላልኩም ወይ የሚል ጥያቄን ያቀርባሉ። ፖሊሶቹም የሰጧቸው ምላሽ አላክንም የሚል ነው። በምስል የሚታየው ነገር ግን ፖሊሶች ወደ ስፍራው አምርተው እንደነበረ የሚያሳይ ነው። በዚህ ውስጥ እንግዲህ የምታዩት ከፍተኛ የሆነ ሳቦታጅ እንዳለ ነው። ይህም የሚያሳየው በውጪ ያሉ ሰዎች ብቻ ሳይሆን የጠቅላይ ሚኒስትሩ የቅርብ ሰዎች የሚባሉ አንዳንድ አካላትም ጠቅላይ ሚኒስትሩን በተግባር የማፈን ነገር አለ። የጠቅላይ ሚኒስትሩን እውነት ባልተገቡ ተግባራት የማድበስበስ፣ የጠቅላይ ሚኒስትሩን ሀቅ በማይገቡና በማይፈለጉ ጠቅላይ ሚኒስትሩ በማይፈልጓቸው አካሄዶችና መንገዶች የማፈን አካሄድ አለ። ሌላኛው ዓለም አቀፋዊ የሆነው የጠቅላይ ሚኒስትር አብይ አህመድን ሐሳብ የማፈን ሂደት ነው። ይህንን እንግዲህ ሂደት ከትግራዩ ሕግ ማስከበር ዘመቻ ጋር አያይዘን መመልከት እንችላለን። የትግራዩ የሕግ ማስከበር ዘመቻ ከመጀመሩ ከጥቂት ቀናት በፊት ጠቅላይ ሚኒስትር አብይ አህመድ ይመስለኛል በእንቁጣጣሽ በዓል ወቅት በሀገሪቱ የቴሌቪዥን ጣቢያዎች በተላለፈው የኢንተርቪያቸው ላይ የተናገሩት ንግግር ነበር። ወደ ትግራይ ለመላክ የሚፈልጉት ምንም አይነት ጦርነት እንደማይፈልጉና ለትግራይ ሕዝብ ማስክ መላክን እንደሚያስቀድሙ ከሌላው ነገር በፊት ተናግረው ነበር። ከዛም በኋላ በተለያዩ መድረኮች ለትግራይ ሕዝብ ያላቸውን ፍቅርና ክብር ሲገልጹ ህወሓትን በቃ እንዲባልና ህወሓት እየሄደበት ያለው መንገድ እንደማያስፈልግ ከመሃል ሀገሩ መንግስት አፈንግጦ ሊያደርገው ያሰበውን የጨረቃ ምርጫ ብለውት ነበር ጠቅላይ ሚኒስትሩ እንዲያቆምና ከመሃል ሀገሩ መንግስት ጋር በመነጋገር ወደ ህግና ስርዓት እንዲመለስ ከፍተኛ ጥረት ሲያደርጉ እንደነበር፣ ከዛም በኋላ ጠቅላይ ሚኒስትሩ በ official ባልሆነ መንገድ ወደ ትግራይ የተለያዩ ባለሀብቶችና አምባሳደሮችን በመላክ ጭምር ሂደቱን ለማስቆም ከፍተኛ ጥረትን አድርገዋል። እንደምናስታውሰው እንደውም ወደዛ ከተላኩ የ public diplomacy ሰዎች መካከል ኃይሌ ገብረስላሴም ነበረና በዛ በነበረ ሂደት ላይ ከፍተኛ የሆነ እንግልት ሲደርስበት እንደነበር ተመልክተው በርካታ ህዝብም ሲነጋገርበት እየነበረ ነው። እንግዲህ እነዛ ሁሉ ሂደቶች የነበሩት ምንድነው? ጠቅላይ ሚኒስትሩ ሰላምን ለማምጣት ባደረጉት ጥረት የነበረ ነው። ጠቅላይ ሚኒስትሩ ለሰላም በሄዱበት ርቀት የሚያሳይ ነው። ሽማግሌ በመላክ ጭምር የሄዱበት ማለት ነው። ልክ ድምፃዊው እንዳለው ሽማግሌ ልከን መልሰሻል ክብር፣ ነውር የሌለው ቤትሽ ትልቅ አይከበር ብሎ እንዳዜመው ህወሓት የትልልቆቹን ሐሳብ በመናቅና ባለመስማት ለጦርነት ባላት እብሪትና ተነሳሽነት በገዛ ተነሳሽነቷ ያደረገችውን ውጊያ ጠቅላይ ሚኒስትሩ ሆን ብለው እንዳስጀመሩት በዓለም አቀፍ መልኩ የተናበበ ዘመቻ እየተደረገ እሳቸውን የማፈን ሂደት ነበር። ይህ ሁሉ የማፈን ሂደት ግን ጠቅላይ ሚኒስትሩን በስተመጨረሻ የጂኖሳይድ ወንጀለኛ አድርጎ ለመክሰስ በሚደረግ ጥረት ውስጥ ያለ ነው። እዚህ ድረስ ነው እውነታቸው የሚታፈነው። ትላንትናና ከትላንት ወዲያ በማይካድራ በወልቃይትና በአፋር ከፍተኛ የሆነ ጭፍጨፋን ሲያካሂድ የነበረውን ህወሓትን እንደ ህዝቡን ማርና ወተት ሲያጠጣ እንደነበረ፣ ህዝቡን ማርና ወተት እያጠጣ ወደ ከነአን ሊወስድ እንደነበረ ሙሴ እያዩ እያሞገሱና ጎሽ ጎሽ እያሉ ያሉ አካላት የዚህ ህወሓት ያደረጋቸውን ስራዎች በተቃራኒ ለህዝቡ አንድነት፣ ለህዝቡ ሰላም የሄዱበትን ርቀት፣ ጠቅላይ ሚኒስትሩ የሄዱበትን ርቀት ወደ ጎን በመጣል እሳቸውን ሐሳባቸውን የማፈን የማጣጣል ሂደት አለ። ከሰሞኑ እንግዲህ ከዚህ ቀደም ቤተ መንግስቱ የበርካታ ታሪኮቻችን ምሳሌዎች ነው፣ የበርካታ ታሪኮቻችን ማቀፊያ ነው፣ ቤተ መንግስቱ ሙዚየም መሆን አለበት እያሉ በአደባባይ ሲናገሩና ያን ሐሳብ ሲያበረታቱ የነበሩ ሰዎች ጠቅላይ ሚኒስትሩ ወደ ሌላ ቤተ መንግስት በመስራት ለመዘዋወር ማሰባቸውን ሲሰሙ ወደ ትችት አዙረውታል።
በመሰረቱ 49 ሚሊዮን or ቢሊዮን ይመስለኛል ይወጣበታል የተባለው አዲስ የሚገነባው ቤተ መንግስት አብዛኛው የግንባታ ወጪ የሚሸፈነው በዩናይትድ አረብ ኤምሬትስ መንግስት እንደሆነ ታውቋል። ይህ ሽፋን የሚሰጠው በዛ መንግስት ሆኖ ሳለ ከኢትዮጵያ መንግስት ካዝና ገንዘብ ሊወጣና ምን ሊፈጠር ነው በሚል ሀሳብ ነገሮች እየተዘወሩ እንደሆነ አስቂኝ ሆነዋል። ከሰሞኑ እንዳውም ትላንትና ይመስለኛል አልሲሲ የሀገራቸውን ሕዝብ ቅጠል ብሉ ብለው በይፋ ተናግረዋል። ይህ የሚሆነው ምንድነው? ግብፅ አብዛኛውን ስንዴ ከዩክሬን ታስገባ ስለነበረ ያን ስንዴ ማስገባት በአሁን ላይ ባለመቻሏ ህዝባቸውን ቅጠል እንዲበላ ጠይቀዋል። ህዝባቸውን ቅጠል እንዲበላ መጠየቃቸው አይደለም የገረመኝ። ከጥቂት ጊዜያት በፊት ጠቅላይ ሚኒስትር አብይ አህመድ ማሳ በጎበኙበት ወቅት በሌላ context ህዝቡ ሙዝ በዳቦ መመገብ አለበት፣ ያለንን ምርት ለመጠቀም እንጀራ ብቻ መመገብ የለብንም፣ አንዳንዴ ከተማን ብቻ ሳይሆን demography ን ከመቀየር አንጻር፣ በአንድ ከተማ ላይ ካለመጣላትና ሌሎች ከተሞችንም ከማስፋፋት አንጻር ወደ ገጠርም ወጣ ብሎ መኖር ተገቢ ነው በሚል የሰጡትን ሀሳብ ጠቅላይ ሚኒስትሩ ሙዝ በዳቦ ብሉ አሉን ብሎ የመሀይም ትንታኔ ሲሰጥ የነበረ ሁሉ ዛሬ ተነስቶ የአልሲሲን ንግግር ሲመለከት ምን ሊሆን ነው? ምክንያቱም በርካታ ሚዲያዎች እየተነጋገሩበት ያለና በግብፅ ተቃውሞን እየቀሰቀሰ ያለ ነው። የግብፅ መንግስት ለህዝቡ ገንዘብ የዕለት ጉርሱን ማቅረብ አቅቶትና ተስኖት ቅጠል ብሉ የሚል ሀሳብን ሰጥተዋል። እንግዲህ እነዚህ መንገዶች አያይዘን ከተመለከትን ዘንዳ የታፈነው ማን ነው የሚለውን ስንመለከት ቀላል ምሳሌ ሆኖ እናገኘዋለን ማለት ነው። የጠቅላይ ሚኒስትር አብይ አህመድን ሀሳብ የማፈን መንገድና ሂደት ልክ 1 ሲደመር 1 is equals to 2 እንደሚባለው ቀላል ድምር ነው። እነዚህ ድምራቸው ዜሮ የሆኑ አካላት ተደምረው ምንም ውጤት ማምጣት አልቻሉም እንጂ ሲጀመር ዜሮ ስለሆኑ ሰዎቹ እንደ ሰዎቹ የማፈን ዘመቻና የጠቅላይ ሚኒስትሩን እውነት የማድበስበስ ሂደትና መንገድ ግን በርካታ ችግሮችን የሚፈጥር ነው። በእርግጥ ከውጭ ዲፕሎማሲ አንጻር ዋጋ እንዳስከፈለ የሚታወቅ ነው። በተለይ የምዕራባውያኑ ዘመቻ በእነ ቴዎድሮስ አድሃኖም ጭምር በሚሰራው ዘመቻና እውነትን የማድበስበስና የማጣጣል መንገድ የተሄደበት መንገድ ከውጭ ዲፕሎማሲ አንጻር ከፍተኛ የሆነ ጉዳትን ያመጣ፣ ከፍተኛ የሆነ ውጥረትን ያነገሰ፣ ከፍተኛ የሆነ ትግልን የሚጠይቅ፣ ከዚህ በኋላም ለሚኖሩት መንገዶች ማለት ነው፣ ከፍተኛ የሆነ ትግልን የሚጠይቅና ያንን ከፍተኛ የሆነ ተጋድሎ የሚያመጣ እንዲሆን ያደረገው ይሄ እውነትን የማድበስበስና እውነትን የማጣጣል የጠቅላይ ሚኒስትሩን ሀቅ የማድበስበስ ነው። ከሰሞኑ እንኳን የህወሓት ሰራዊት ወይ ደግሞ የህወሓት ሸማቂ ቡድኖች በኤርትራ ላይ ጥቃት አድርሰዋል የሚል ዜና ከተነገረ በኋላና የኤርትራ መንግስት ፕሬዝዳንት ኢሳያስ አፈወርቂ መግለጫ በሀገሪቱ ብሔራዊ ቴሌቪዥን ከተነበበም በኋላ እንኳን የተባበሩት መንግስታት ድርጅትና የጸጥታው ምክር ቤት ምንም አይነት መግለጫዎችን ሲያወጡ አልተመለከትንም። የአውሮፓ ህብረትም እንዲሁ። እንዲያውም የአውሮፓ ህብረት የአማራ ክልል ልዩ ኃይልና የመከላከያ ሰራዊትን ለመክሰስ በሂደት ላይ እንዳለ የሚያሳዩ መረጃዎች እየወጡ እንደሆነ ተመልክተናል። በዜና ዘገባዎቻችንም ወደ እናንተ አድርሰናቸዋል። ይህ ሁሉ ሆኖ ግን አንዲት ጥይት ወደ ህወሓት ብትተኮስ የጸጥታው ምክር ቤት ለስብሰባ ይቀመጣል፣ አውሮፓ ህብረት ለማዕቀብ ይጠራራል፣ ተመድም እንደዚሁ መግለጫዎችን እያወጡ እነ አንቶኒዮ ጉቴሬዝ ልባችንን ይፍቁታል፣ ውጥረትን ያነግሳሉ ማለት ነው። እነኚህ ሁሉ የተናበቡ ዘመቻዎች ምንድን ናቸው ወይ ደግሞ ሀሳባቸው ምንድን ነው ስንል ጉዟችንና መንገዳችንን የማደናቀፍና የሚፈልጓቸውን ፑፔቶች የማምጣት ነው። ልክ ከዚህ ቀደም እንደነበሩ ወደ ታሪኮቻችን መለስ ብለን ወደ ኋላ ሄድ ብለን ስንመለከታቸው በግብፅና በተለያዩ ሀገራትም በኢትዮጵያ ማስቀምጧቸው እንደነበሩ puppet ወይ ደግሞ የይምሰል የአሻንጉሊት መንግስታት የሚፈልጉትን ሀሳብ ዝም ብሎ የማስፈጸም፣ በመሰረቱ በዚህ የማፈን ሂደት ውስጥ ከጥቂት የአፍሪካ መሪዎች በቀር አብዛኞቹ በዚህ የፓን አፍሪካኒስት ሀሳብ ውስጥ ቆርጠው ይሳተፋሉ ወይ ሌላ ጥያቄ ነው። ምክንያቱም ጋዳፊም በመጨረሻዎቹ ጊዜያቶች ላይ ያነሳቸው የነበሩ ሀሳቦች ነበሩ። ወደ መጨረሻው ስብሰባም ከአፍሪካ ህብረት የመጨረሻቸው ስብሰባ ላይ አልገኝም የሚሉባቸው ወቅቶች እንደነበሩም የሚታወስ ነው። ላለፉት ረጅም ዓመታት የራሳችንን ኒውክሌር ማብላያ ይኑረን፣ የራሳችን ገንዘብ እናትም፣ የራሳችን መገበያያ ይኑረን፣ በዛ መንገድ ሀያላኑን እንገዳደራቸው ስላቸው አሻንጉሊትነትና ልመናን ጌጣቸው ያደረጉ የአፍሪካ ህብረት መሪዎች ግን ሊያግዙኝና አብረውኝ ሊቆሙ አልፈለጉም፣ ልመና ጌጣቸው አሻንጉሊትነት ወጋቸው ነው በሚል መንገድ ከስብሰባዎች ይቀሩ እንደነበር አይዘነጋም።
ጋዳፊም ማለት ነው። ስለዚህ እንዲህ ያሉ እንደ ጠቅላይ ሚኒስትር አብይ አህመድ ያሉ ደግሞ መሪዎች በዚህ ሰዓት ላይ ሀቃቸውና እውነታቸው ተሰማ ወይ ደግሞ መንገዳቸው ተለየ ማለት አፍሪካን የሚያነቃ ነው የሚሆነው። ምክንያቱም ከዚህ በፊትም ጠቅላይ ሚኒስትር አብይ አህመድ ባስነሷቸው ዘመቻዎች ወይ ደግሞ ከኢትዮጵያ በሚነሳው የ No More ዘመቻም ከፍተኛ የሆነ ንቅናቄና ዘመቻ ተነስቶ እንደነበር በአፍሪካ ደረጃ የምናስታውሰውና የማይዘነጋ ነገር ነው። እንደውም ከሰሞኑ ጠቅላይ ሚኒስትሩ በታይምስ መጽሔት የ100 ተጽዕኖ ፈጣሪ የአፍሪካ መሪዎች ዝርዝር፣ የዓለም መሪዎች ዝርዝር ውስጥ ተካተዋል ከነ ፑቲን እንዲሁም ደግሞ ከሌሎች ዓለም አቀፍ መሪዎች ጋር ማለት ነው። ይህ የሆነው በዚህ ሁሉ ሂደት ውስጥ እውነታቸውና ሀቃቸው እንዲንጸባረቅ አይፈለግም። ከዓለም አቀፍ ጉዳዮች አንጻር ሀገራዊዎቹ ሲጀመር ቀፈታቸውን ለመሙላት የሚነሳሱ ናቸው። ጠቅላይ ሚኒስትሩን እንደ ቆሎ ጓደኛቸው ቡና ላይ እንደተከበበ ሐሜት ጠዋትና ማታ ቁጭ ብለው የሚሰድቡና የሚያንጓጥጡ ሰዎች ሰሞኑን ታፈንን፣ ታሰረን፣ ተሰበሰብን ምናምን የምትል ሀሳብ እያነሱ ነው። አንዳንድ አስቂኞች ደግሞ ገንዘብ ሰጥተው ለቀቁንም ብለውናል። እኔ እንደውም ቢቻል የሚሰጥ ከሆነ እንደዚህ ሁላችንም ሰብሰብ አድርገው እየሰጡ ቢለቁን አሪፍ ነው ብያለሁ። የሁሉ መንገድ ግን ምንድን ነው መጨረሻ ግቡ? ሁሉም ወደ በላበት የሚሮጥበት፣ ሁሉም የት እንደበላ ባካሄዱ እያሳየን ያለ ነው። በቃ ልክ ውሻ ስጋ ወደ ጣለለት ቤት ዘወትር እየመጣ ውው እንደሚለው ለማን እንደሚጮሁ፣ ለማን ድምፃቸውን እንደሚያሰሙ እየተመለከትን ነው። ምክንያቱም ትላንት ወርቅ ነው ያሉትን ማታ ጨርቅ ነው የሚሉን እውነቱ ተለውጦ፣ ሐቁ ተለውጦ ወይ ደግሞ መንገድና ጎዳናው ተቀይሮ ሳይሆን የነሱ ትሪና ሳህን ቦታው ተለዋውጦ ወይ ደግሞ ወጡን የሚጨልፉበት ቡፌ ተለውጦባቸው እንደሆነ መገመት ቀላል ነው። ምክንያቱም በተለያዩ ቦታዎች የሚናገሯቸው ንግግሮች አንድን ብሔር በጣም በጠነከረ መልኩ የሚያንጓጥጥ፣ አንድን ብሔር እጅግ በጣም በተነበበ መልኩ ስምን የሚያጠለሽ። እኔ ለሰዎች ግድያ የሚቆሙ አክቲቪስቶች ይታሰሩ፣ ጋዜጠኞች ይታፈኑ፣ ወይ ደግሞ ፕሬስ ተመልሶ ልክ ወያኔ ስታደርግ እንደነበረው የታፈነ ይሁን የሚልን ሀሳብ አልደግፍም፣ ወይ ደግሞ መሆንም የለበትም። አንድ ጋዜጠኛ እንደ ጋዜጠኛ ሀሳቡን መስጠት አለበት። መንግስትም እንደ ምንድነው እንደ ጨቅላ ልጅ ዝም ብሎ ሁልጊዜ ጎሽ ጎሽ መባል የለበትም። መተቸት ያለበት ነገር መተቸት አለበት። ግን ደግሞ ሰውን መሰረት ያደረገ፣ ግለሰብን መሰረት ያደረገ፣ ብሔርን መሰረት ያደረገ ጥላቻ ይዘው ብቻ ስለተነሱ ባልተፈጠረና ባልሆነ ነገር ላይ ወይ ደግሞ በጥቂት ነገር ላይ ተመስርተው ዝም ብለው ሀሳብ የሚነዙ ሰዎችን እንዲህ ባለ መልኩ ሕግ ማስከበሩ በጣም በጣም ሸጋና የሚበረታታ ነው። ምክንያቱም እያንዳንዷ ነገር የምትወለደው ከዚህ ስለሆነ በሩዋንዳ የነበረው እልቂት እንደውም ይሄ አሁን ጠቅላይ ሚኒስትር አብይ አህመድ ወይ ደግሞ የጠቅላይ ሚኒስትሩ መዋቅር እየወሰደ ያለው ዘመቻ እንደውም የዘገየ ነው። አንዳንዶቹ በ sniper ሲጠበቁ የነበሩ ሰዎች ልክ እቺ ሕግ ማስከበር ዘመቻ ስትመጣ ገዳም ገባች ያሉኝ ገዳም የሚለውን የአቤልን ዘፈን እየዘፈኑ ገዳም መግባታቸውንም ሰምተናል። ያው ጠቅላይ ሚኒስትሩን ለማውረድ ሲፎክሩ እንደነበረ እናውቃለን። እንግዲህ አብረዋቸው ከመነኑም ቢነግሩን ጥሩ ነው። ስለዚህ እነኚሁ አካላት እንዲህ አይነት የህግ ማስከበር ዘመቻዎች እነኚህንም ሰዎች አብሮ ጸጥ የሚያስብልና ረጭ የሚያደርግ ስለሆነ ሸጋና የሚበረታታ መሆኑን ማወቅ ያስፈልጋል። የታፈኑትም እነኚሁ ሰዎች ሳይሆኑ ራሳቸው ጠቅላይ ሚኒስትሩ መሆናቸው ማወቅ ያስፈልጋል። ታፈን የሚሉ ሰዎች ወንጀላቸው ማፈን ስለሆነ ወይ ደግሞ ህገ መንግስቱ ላይ እንደዛ የሚል አንቀጽ ስለሌለ እንጂ እንደዛ ብሎ ሀሳብ በማፈንና ሀሳባቸውን በማጠልሸት ነበር ከሶ እንትን ማለት። ስለዚህ እያንዳንዱ መንገድና ሂደትን ወደ ኋላ መለስ ብሎ ማየት ያስፈልጋል። አፋኙ ታፋኝ ሆንኩ የሚልበት መንገድ ማብቃት አለበት። የህግ ማስከበር ዘመቻዎች ተጠናክረው መቀጠል አለባቸው። ግን ደግሞ ህግና ስርዓትን በተከተለ መልኩ የግለሰብን ነጻነትና ሰብአዊ መብት ባከበረ መልኩ ቢሆን በጣም መልካም ነው ብለን እኛም ሀሳባችንን እናጋራለን። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን በዚህ ሁሉ ውጥንቅጥና በዚህ ሁሉ መንገድ ውስጥም ግን የኔና የእናንተ ሀገር እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች። ፈጣሪ ኢትዮጵያችንንና ሕዝቦቿን ይባርክልን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መልእክታችን ነው። ሰናይ ቆይታ።